ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ አንቺ ሀገሬ መሬት አባዬን አደራ። እኔ አባት ስለሌለኝ
በቅርብ ያው ስላጣው ስለ እናት የእውነት ሲነሳ ያው ጥሩ ቦታ ስደርስ እናቴን አባቴን ላሳልፍላቸው በምችልበት ሰዓት እነሱን ሳጣቸው ያው ትንሽ ይሰማኛል። ብዙ ጊዜ ስሜታዊ የሆነች ወደ ዘፈኑ እየመጣች ነው።
አንዳንዴ ሰው ልጅ ብዙ ይከፋል ማለት ነው። እኔ አንዳንዴ ቁጭ ብዬ ሳስብ ይከፋኛል በጣም ማለት ነው። እና ጎረቤት አባቶች ምናምን እንደዚህ ልጅ ልጁ ምናምን መጥተው ሳይ በጣም ይከፋኛል። እና ጎረቤት ምናምን አሁን ራሱ አለሁኝ እና አባቶች ምናምን ሳይ እንደዚህ ስለሚከፋኝ ነው። እና እናንተም እንግዲህ አበረታቱን እላለሁ። እንወዳችኋለን። ገንዘብ እኮ እኛ ሰራ ነው እንጂ እሱ አልሰራንም። መጀመሪያ ግን የሰውን ልጅ ማስቀደም ነው። ከብር የሰውን ልጅ እናስቀድም ነው የምለው። እና እንደዚህ አይነት ስራዎች እየቀረፍን መልካም ነገር እየሰራን ለእህቶቻችን ለወንድሞቻችን ማስተላለፍ ነው። አሁን እዛ ያሉትም ሁላችንም ፍጹም ነን አንልም አይደለ? ብዙ ነገር እንለምዳለን። ገባህ አይደለ? ስለዚህ አሁን እዚህ ሀገር የሚጠይቁት ለምን መሰለ? እዚህ እንደዚህ አሁን ሴቷም ውጭ ለመሄድ ጉጉት ስለምትል እዚያ ያለውን ደግሞ በደንብ ማወቅ በደንብ መመርመር አለብን ነው የምለው እኔ ማለት ነው። ገባ? ግዴታ እሱ ውጭ ነውና ውጭ ብለን ሰፍ ብለን ልባችን መክፈት የለብንም። እህቶችም ወንድሞችም እዚያ ያላችሁ ሴቶችም እዚያ ቀድማችሁ ከሄዳችሁ ናገባለው ምናምን ቆም ብላችሁ እንደ ሰው አስባችሁ እና ይሄ ነገር ቢቀር ነው የምለው እኔ ማለት ነው። እና ብዙ በአሜሪካን በካናዳ በኢሮብ ምናምን ያሉ በተለይ ብዙ ሲማረሩ ሰምቻለሁ። ወንዶችንም ሴቶች ቀድሞ ከሄዱ እንደዛ ስለሚያደርጓቸው ፍቃድ እነሱ ስላላቸው ወንዱ አሁን ፍቃድ ስለሌለው እንደዛ ነው የሚያደርጓቸው። እና ትዳር ትክክለኛ ትዳር ከሆነ ተሳስባችሁ ተነጋግራችሁ ቢሆን ረቀቀ ዘበን ላይ ነው ያለነው፣ እንደ ድሮ ዘበን ባይሆን እና ብርም ባታስቀድሙ ነው የምንበልጠው። እና አሁን አንዳንዶቹ ወንዶች አካውንቱን የሚያሳያት አለ። ገባህ አይደል? እሷም ስታገባው አካውንቷን አያውቅም ማለት ነው። ስለዚህ ትዳር እኮ ቀልድ አይደለም፣ እቃቃ ጨዋታ አይደለም። እስከ መጨረሻው ድረስ ስለሆነ ተማምናችሁ ብትጋቡ ይመስለኛል እላለሁ። እኔ አሁን ባገናኝም ክሷ እዚህ ከሆነች ስለ እሷ ጆሮ ጥብት አድርጌ በደንብ ጠብቼ በደንብ አርግብግቢያን ነው ማገናኛት ማለት ነው። እና ቶሎ ማገናኘት የለብንም። እና ብዙዎችም ደውለውልናል ትናንት በትናንትና ማለት ነው። እና ስለዚህ እኔ ዝም ብዬ አልገባበትም። ለምን ነገ ጠዋት እንጠየቅበታለን ማለት ነው። ስለዚህ እሷም ልጅቷ ደውላልናለች፣ እውነት ነው ወይ ይሄን ነገር የምትሰሩ ስትል ስላለችኝ፣ አዎ። ስለዚህ ቀስ እያልኩ ጆሮ መጥባት፣ ቀስ እያልኩ አላማዋ ምን እንደው እቅዷ ምን እንደው እንዴት መራመድ እንዳለባት ነው እንጂ ዝም ብለን እንደዚህ ብለን በኋላ መወቀስ የለብንም። መልካም ስራ መስራት ነው ያለብን ነው የምለው።
ሀንቾ ጥሩ ነው ያልሽው። ነገር ግን እኛ ይሄን ቪዲዮ ለመስራት ሳይሆን የእውነት ስራዎችን በደንብ ለመስራት አስበን ነው ወደዚህ ፕሮግራም የመጣ ነው። እና አሁን ሀንቾ ያለችው እኛ የእነሱን behavior ወይም ጸባይ አጥንተን አንዘልቀውም። እኛ የምንሰራው ከዚህ በፊትም ስሰራ ስለነበረ የምንሰራው ምንድነው? ማገናኘት ነው፣ ስልክ ማቀያየር በቃ። ከዛ በኋላ የማጥናት ሀንቾ ያለችውን ሀንቾ ጥሩ ነው የተናገረችው፣ እንደዚህ ቀድሞ ማስታወስ ጥሩ ነው። ከዛ በኋላ ምንድነው እኛ ማገናኘት ነው። ከተገናኙ በኋላ እነሱ መጠናናት የራሳቸው ፈንታ ነው እንጂ አንቺ አንድ እያንዳንዱን እንትን ፈላጊ አጥንተሽ
ባህሪዋ ጥሩ ላይሆን ይችላል ወይ ባህሪዋ ጥሩ ላይሆን ይችላል።
ተገናኝቶ ነው እነሱ ራሳቸው ይጠናኑ።
አንተ ስታቀርብ እኮ እሷን መጀመሪያ ወይ እሱን በደንብ ማጥናት አለብን። ከዛ በኋላ ነው ስልክ የምትሰጠው እንጂ ዝም ብለን መስጠት።
ይኸውልሽ አንቺ እዚህ ጋር አሁን ብዙ ሰው ደውለዋል አይደል? እያንዳንዱን ጸባይ አጥንተሽ ትዘልቂዋለሽ።
ግን አንድ ሰው አሁን ለመጀመሪያ ጊዜ አሁን ትናንት ለደወሉልን እሷን በደንብ አጥባታለሁ በደንብ።
እንዴት ነው
እና እንደዚያ ሲሆን እኮ እነሱም እኮ አሁን እኛ እነሱን ያገናኙን ገባ መልካም ስራ ስንሰራ እንደዛ ነው። ስለዚህ እኔ እሷን ቶሎ ብዬ ለሰውየው ስልክ አልሰጥም፣ አታሷሽ። ለምን እሷን በደንብ ጆሮ መጥባት አለብኝ።
ምን እንደው አቋሟ ገባ አይደለ? ስለዚህ እኛ ተመልካቾች እንግዲህ ያለውን ነገር አብረን
እና አሁን በዋናነት የምንሰራው እንግዲህ የማስተዋወቅ የማገናኘት ስራ ነው የምንሰራው። ከዛ በኋላ እናንተ የመጨረስ የእናንተ ፈንታ ይሆናል ማለት ነው።
እኛ ወደ ፊልም ዓለም
አዎ።
ፊልም የምትፈልጉም እኛ አለን። ዘና
ሀንቾ የምትፈልጉትን ምንም ችግር የለውም። ትሰራለች፣ እኔም እሰራለሁ፣ እንሰራለን።
ምንድን ነበር ልበላቸውና እንዝጋ። ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ አንቺ ሀገሬ መሬት አባዬን አደራ። እኔ አባት ስለሌለኝ ትንሽ
ስድገሚም አሪፍ ነው።
ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ አንቺ ሀገሬ መሬት እናቴን አደራ። ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ አንቺ ሀገሬ መሬት እምዬን አደራ። እናቴን አማት ነበር ምናምን የሚል ነበረ። ወይኔ ባጠናሁት ኖሮ። እና ይቅርታ በዚህ ዘና ፈታ እንድትሉ ልሊ እኔ ከመድረኩ ውጭ ሆኛለሁ። ወዳችኋለሁ። ጨርሻለሁ እኔ።
Wow፣ በጣም አሪፍ ነው እውነት። ብዙ ጊዜ እኔ ውስጤን የሚነካኝ ነገር አለ። እንግዲህ እናቴም በቅርብ ያው ስላጣው ስለ እናት የእውነት ሲነሳ ያው እንትን ይለኛል። ምናልባት እኔ ጥሩ ቦታ ስደርስ እናቴን አባቴን ላሳልፍላቸው በምችልበት ሰዓት እነሱን ሳጣቸው ያው ትንሽ ይሰማኛል። ብዙ ጊዜ የሚገርምሽ ነገር ርዕስ አድርገው የአባት ውለታ የእናት ውለታ ብለው ርዕስ አድርገው ሲገቡ ብዙ ጊዜ ይሰማኛል። ስለ ርዕሱ መናገር ራሱ ይከብደኛል። እና እርግጥ ያው አንቺም አውቃለሁ ስለማቅ እንዲያውም ከኔ ያው ከአንቺ የኔ ይሻላል። ምክንያቱም እኔ በእናት አባት ነው ያደግኩት። ሳድግ ያው ብዙ እንትን ባለለም ይሻላል እና ይከብዳል። ብቻ የእናት አባት እንትን ይከብዳል። በተለይ የእናት ውለታዋ ይከብዳል አይደል?
እና እኔ ጨርሻለሁ በቃ።
ጥሩ በቃ ሀንቾም ስሜታዊ ይሆናለች። ስለዚህ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንግዲህ ይህን ቪዲዮ share፣ comment፣ like፣ subscribe እያደረጋችሁ አበረታቱን። ሁሌም ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ሀንቾ አትዘኝ፣ ስሜታዊ የሆነች ወደ ዘፈኑ እየመጣች ነው። በነገራችን ላይ ዘፈኖችን እውነት አሁን እንትን እያደረገች ነው። በደንብ ግጥሞችን ብታጠኝ ጥሩ ነው።
አሁን ሁሉንም አስኬዳቸዋለሁ።
አዎ። ስለዚህ እጅግ በጣም እናመሰግናለን። Bye bye።
Bye bye። እንወዳችኋለን።
እንወዳችኋለን።
Like፣ share በማድረግ አትርሱን። እኛ ቤተሰቦች ላለን ያው አንዳንዴ የሰው ልጅ ብዙ ይከፋል ማለት ነው። እኔ አንዳንዴ ቁጭ ብዬ ሳስብ ይከፋኛል በጣም ማለት ነው። እና ጎረቤት አባቶች ምናምን እንደዚህ ልጅ ልጁ ምናምን መጥተው ሳይ በጣም ይከፋኛል። እና ጎረቤት ምናምን አሁን እራሱ አልሄድም። እና በቀደም ለአመት በዓል ምናምን ጠሩኝና ማም ጋር አልሄድኩም እና ያው አንተ ጋር ነው የመጣሁትና ለምንድን ነው ሲሉ በጣም ነው የሚከፋኝ። እንደዚህ እንደምታውኝ አይደለም። ሰው ጋርም ስግጥ ስግጥ ማለት አልወድም። ግን ማህበራዊ ኑሮ በጣም እወዳለሁኝና አባቶች ምናምን ሳይ እንደዚህ ስለሚከፋኝ ነውና እናንተም እንግዲህ አበረታቱን እላለሁ። እንወዳችኋለን። Bye።
እንግዲህ እጅግ በጣም እናመሰግናለን። Bye bye። መልካም ጊዜ።